አምላክ አሜን። ሰላም ለእናንተ ይሁን ውድ ክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? እንኳን ለዕለተ ሰንበት በሰላም በጤና አደረሳችሁ አደረሰን፣ አሜን። ዕለተ ሰንበትን በኪነ ጥበብ እናሳልፋለን። እነሆ ለዛሬ እንዴት ተለመደው መንፈሳዊ ጭውውት ይዘንላችሁ ቀርበናል። የጭውውታችን ርዕስ እንኪ ስላንትያ፣ ያዘጋጀችልን እህታችሁ ቤቲ ወለተ ማርያም፣ የምናቀርብላችሁ እህታችሁ ሰርኬ ወለተ ጊዮርጊስና እህታችሁ ቤቲ ወለተ ማርያም በመሆን ነው። አብራችሁን ቆዩ።
ሰምተሻል፣ በረድኤት ቀርበሻል፣ በፍቅርሽ ተሸልሜ አረፍኩኝ ከሸክሜ፣ አረፍኩኝ ከሸክሜ። አንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ፣ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ።
ሰላም ላንቺ ይሁን እህቴ፣ እንደምን አመሸሽ?
እግዚአብሔር ይመስገን። ሰላምሽ በክርስቶስ የበዛ ይሁን እህቴ።
አሜን፣ እግዚአብሔር ይመስገን እህቴ። ነገ ሰንበት ነው፣ እንኳን አደረሰሽ። ሰንበትን ከሌሎቹ ቀን ለየት ባለ እወዳታለሁ እና እስኪ ከቻልሽ እና ከተመቸሽ በዕለተ ሰንበት እንደምታውቂው በማህበራችን ኪነ ጥበብ አለ። ታዲያ እኛም አንድ ያዘጋጀሁት እንኪ ስላንትያ አለ፣ እንጫወት እንስራ።
እሺ እህቴ፣ ደስ ይለኛል። ነገር ግን ወደ እንኪ ስላንትያው ከመሄዳችን በፊት ሰንበትን ከሌሎቹ ቀን ለየት ባለ ወዳታለሁ ብለሻል። በእርግጥ ሁላችንም ሕዝበ ክርስቲያን ሰንበትን እንወዳታለን። አንቺስ ምክንያትሽ ምንድን ነው?
እሺ እህቴ፣ እግዚአብሔር ያክብርልኝ። ሰንበት ማለት እረፍት ማለት ሲሆን በብዙ ነገር እወዳታለሁ። አንደኛ ትንሣኤያችን የታወጀበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሞቶ 3 መዓልትና 3 ሌሊት በከርሰ መቃብር ከቆየ በኋላ ሞትን ድል አድርጎ የተነሳበት፣ ትንሣኤያችን የታወጀበት ስለሆነ ነው። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ የሚመጣበት ስለሆነ፣ ሶስተኛ በሲኦል ያሉ ነፍሳት ስለሚያርፉበት፣ አራተኛ ስድስቱን ቀን የዕለት ከዕለት ስራችንን ለማከናወን ደፋ ቀና ስንል ከከረምን በኋላ በዕለተ ሰንበት እናርፋለን። ቤተ ክርስቲያን ሰብሰብ ብለን እንሄዳለን። ከዚያም ስንመለስ የወለዱ እናቶችን እንኳን ማርያም ማረችሽ፣ የታመሙ ወገኖችን እግዚአብሔር ይማራችሁ እንላለን። እንደውም በገጠሩ አካባቢ ባደግኩበት የወለዱ እናቶችና የታመሙ ሰዎችን ለመጠየቅ ሰንበት ይመረጣል። እናት አባቶቻችን ሰንበትን አክብሮ የሚለውን የክርስቶስን ቃል በሕገ ልቦና ያውቁታልና